ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩም። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በሀሳብ መስጫ ሳጥናችን ላይ በሳምንቱ መጨረሻም ክለቦቻችሁ ጨዋታ ካደረጉ እንዴት ነበር? ዛሬስ የማን ደጋፊ ናችሁም? የትኛውስ ስቴዲየም ነው የዛሬ ድጋፋችሁ ለማን ነው? የጨዋታ ውጤት ግምታችሁንም ልታደርሱን ትችላላችሁ። ውድ ቤተሰቦቻችን የዓለም አይኖች ሁሉ ዛሬ በአንፊልድ ሮድ ስቴዲየም ይሆናሉ ተብሎ ይጠበቃል። እኛ በመረጃችን በአውሮፓ ትልቆቹ ክለቦችና ትልልቆቹ ሊጎች ትላንትና በርከት ያሉ ጨዋታዎች ነበሩ። በርከት ያለ ግብ ካስተናገደው ሊግ ጀምሮ ለየት ያሉ ውጤቶች የተመዘገቡባቸውናም ለየት ያሉ ሁነቶችን እናነሳለን። የተጠናቀቁ በርከት ያሉም ዝውውሮች አሉ በአውሮፓ ዙሪያ። እነኝንም መረጃዎች ለእናንተ ውድ አድማጮቻችን እናደርሳለን። በተወዳጁ እንግሊዝ ፕሪምየር ሊግ የመረጃ ሰዓታችን በርከት ያሉ ሁነቶችን ተከታትለናል። ከ23 ዓመት በኋላ አዲስ ታሪክ ስለጻፈው የተወዳጁ የእንግሊዝ ፕሪምየር ሊግ ክለብ ጀምሮ ክለብ ቀይሮ ራሱን ስላሳየው አንድ የፕሪምየር ሊግ ክለብ እናነሳለን። ከ Big Six ክለቦች አንድ ተሸናፊ ቡድን ነበረ። ዛሬም ፕሪምየር ሊጉ ይቀጥላል። በፕሪምየር ሊግ የመረጃ ሰዓታችን ከ Big Six ክለቦች በተለይም ሲቲ ቤት ከዝውውር ጋር በተያያዘና ከሳምንቱ መጨረሻ ጨዋታ ጋር አያይዘን ሰፋ ያለ ጥንቅር ለውሃ ሰማዮቹ ሲቲዝንስ የምናደርሳችሁ ይሆናል። በቼልሲ የመረጃ ሰዓታችን ትላንትና ሰፋ ያለ መረጃ ደርሰናል። ለቼልሲ ደጋፊዎች ግን ተጨማሪ መረጃዎችን ልናደርስ ወደናል። ጨዋታውን አያይዘን ተጨማሪ መረጃዎችን ይዘናል። አዲስ ተጫዋች ቼልሲ ያስፈርሟል። ከዛ ውጪ ውዝግቡ ቀጥሏል። በአንድ ጉዳይ ላይ ትመለሳለህ አልመለስም ነው ነገርየው። ትላንት ለቼልሲ ደጋፊዎች በሰበር ያደረስነውን መረጃ ተጨማሪ ጥንቅር ይዘንበታል። ሊቨርፑል የተጠናቀቀ ውድድር ዓመት የፕሪሚየር ሊግ ሻምፒዮኖቹ ተጫዋች ለማስፈረም በይፋ ጥያቄ አቅርበዋል። አጥቂ ተከላካይ እናነሳዋለን። ከዛውም ውጪም ኮንትራቱን በሊቨርፑል ያራዘመ ተጫዋች አለ። ሳላም የሚለን ነገር አለ። የአንፊልዱ ጨዋታ ብዙ ያስብላልና ብዙ እንልበታለን ውድ ቤተሰቦቻችን። ከዛ በተጨማሪ ከሊቨርፑል ጋር በጣም ወሳኝ የሆነ ጨዋታ የሚያደርገው አርሰናል ቤት ተጨማሪ መረጃዎችን እናነሳለን። በተለይም በቡድን ዜና በዝውውር ጉዳይ ላይ አርሰናል እንዲቀላቀል ክለቡን ስለተሰናበተ ተጫዋች ጨምሮ ከዛሬው ጨዋታ ጋር አያይዘን ለየት ያለ አንድ ተጫዋች እናነሳለን። ማይክል አርቴታ የተጎዱብንን ተጫዋቾች ብለው ዘርዘር አድርገዋቸዋል። ለሳላህም ምላሽ ያሉትን ነገር ሰጥቷል። ከዛ ውጭ ጨዋታው በመላው ዓለም በጉጉት ይጠበቃል። አንፊልድ ሮድ ስቴዲየም ሊቨርፑል ከአርሰናል የጨዋታ ግምታችሁንም ሀሳብ አስተያየታችሁንም እንዲሁ ልታጋሩን ትችላላችሁ። በክለቦቹም በኩል በተለይም በአርሰናልም በሊቨርፑልም በኩል ሰፋ ያለ ጥንቅር ይዘናል። ማንቸስተር ዩናይትድ ወደ ድል ከተመለሰ በኋላ ብዙ አነጋጋሪ ነገሮች ሲነሱ ነበረ። ግን ዩናይትድ በፕሪሚየር ሊግ አሁንም ሶስተኛ ሳምንት ላይ ማንም የማይስተካከለው ለየት ያሉ ሪከርዶችንም ጭምር እያስመዘገበ ነው። ምናልባት ወደ ድል መምጣቱ ደግሞ ከዚህ ሪከርዱ ጋር ቡድኑን ተነሳሽነት ሊጨምር ይችላል። International break ላይ ነው። በዩናይትድ ቤት ምናልባት ማንሳት ካለብን ነገር ውስጥ ብሩኖ፣ ኮቢ ማይኑ፣ አሰልጣኙን ሩበን አሞሪም፣ ከዛ የጉዳት ዜና ያለ የማቲያስ ኩና ለዩናይትድ በጣም አሳሳቢው ዜና ነበረ። ተጨማሪ መረጃዎችን ይዘናል። ለዩናይትድ ደጋፊዎች ሰፋ ያለ ጥንቅር ይዘናል። በማንቸስተር ዩናይትድ በኩል ልናነሳቸው የወደድናቸው ብዙ ነገሮች ስላሉ በዚህ ጨዋታ ዙሪያና በዝውውር መስኮቱ በቡድን ዜና እያይዘን እስከ ፕሮግራማችን ፍጻሜ ቆዩ። እንዳጠቃላይ like፣ subscribe፣ share አድርጉን። ለሀሳብ አስተያየታችሁ አስቀድመን እናመስግን። ትላንት በነበሩ ጨዋታዎች ላይ የቡድኖቻችሁን እንቅስቃሴ አሊያም ዛሬ የሚጫወቱ ከሆነ ምን እንጠብቅ? ቃል ስፖርት ቃል ነኝ። መልካም ቆይታ። ሪያል ማድሪድ ከማሎርካ ጋር ያደረጉትን የሊግ መርሃ ግብር 2-1 በሆነ ውጤት ድል አድርገዋል። ግብ በማስቆጠር ረገዱ ማሎርካዎች ቀዳሚ ነበሩ። ማሪክ 18ኛው ደቂቃ ላይ ግብ አስቆጥሮ ይመሩ ነበር። በኋላም ላይ ግን ሪያል ማድሪዶች 37ኛው ደቂቃ ላይ አርዳ ጉለር፣ ከአንድ ደቂቃ በኋላ 38ኛው ደቂቃ ላይ ቪኒሺየስ ጁኒየር ግብ አስቆጥረው ጨዋታውን ሪያል ማድሪዶች 2-1 በሆነ ውጤት ማሸነፍ ችለዋል። በጨዋታው ሎስ ብላንኮች በጥፋትና ከጨዋታ ውጭ በሚል ብቻ አጠቃላይ ሶስት ግብ ነው የተሻረባቸው። ውድ ቤተሰቦቻችን፣ ቪኒሺየስ ጁኒየር ባለፉት ሁለት ጨዋታዎች በሶስት ግቦች ላይ ቀጥተኛም ተሳትፎን አድርጓል። ሪያል ማድሪድ የመጀመሪያ ሶስት የሊግ ጨዋታዎችን በማሸነፍ 9 ነጥቦችን ይዞ በጊዜያዊነት ሊጉን መምራት ጀምሯል።
ከ international break ወይም ከዓለም አቀፍ ረፍት በኋላ ሪያል ማድሪድ ከሪያል ሶሴዳድ ጨዋታቸውን ያደርጋሉ። ማሎርካ ከኢስፓኞል ጋር ነው ቀጣይ ጨዋታቸውን የሚያደርጉት። በጨዋታው ላይ የጨዋታው ምርጥ የነበረው አርዳ ጉለር ነው። በጣም የተለየ ብቃቱን እያሳየ ነው። ከተሻሩ ሶስት ግቦች አንዱ የሱ ነው። በጨዋታውም ላይ ድንቅ ነበረ። አርዳ ጉለር በላሊጋውም እንግዲህ በሪያል ማድሪድ ቤት 15ኛ የግብ አስተዋጽኦ ላይ ደርሷል። 10 ግብና 5 assist አለው። ምናልባት ካርሎ አንቸሎቲም ተሸወዱበት ካልን ከሪያል ማድሪድ ቆይታቸው አንዱ ይህንን ተጫዋች ድንቅ ብቃት ሳይጠቀሙ መውጣታቸው ነው። በዘመነ ዣቪ አሎንሶ ዘመን ግን ተጫዋቹ በቂ የመጫወቻም ደቂቃ አግኝቷል፣ ብቃቱንም አሳይቷል። በእርግጥ በካርሎ አንቸሎቲ ዘመን ራሱ ለብሔራዊ ቡድን እየተጠራ ድንቅ ብቃቱን ያሳይ ነበር። ግን እሳቸው ሪያል ማድሪድ ላይ ጨክነው ሊጠቀሙት አልፈለጉ ነበር። አሁን ግን አስደናቂ ብቃቱ ቀጥሏል። ትላንትም የጨዋታው ኮከብ እሱ ነበረ። ቪኒሺየስ ጁኒየር በስፔን ላሊጋ 100ኛ የግብ አስተዋጽኦን ማበርከት ችሏል። በዚህ season ደግሞ እንዳጠቃላይ በሶስት ጨዋታ ሁለት ግብ አንድ assist፣ በሶስት ጨዋታ ሶስተኛ የግብ አስተዋጽኦ ነው። ትላንት እንዳጠቃላይ በጨዋታው ቋሚ ሆኖ ነበር የጀመረው። ባለፈው ሳምንት ከተጠባባቂ ወንበር እንደጀመረ እናስታውሳለን። አንድ ግብ ነበረው። እንዲሁ 60 ኳሶችን ነክቷል። 86% ኳስ የማቀበል ስኬት ነበረው። ሁለት ቁልፍ ኳስ አቀብሏል። 100% ረጅም ኳሶቹ ስኬታማ ነበሩ። ሁለት ሙከራዎቹ ኢላማቸውን የጠበቁ ነበሩ። ከሶስት dribble ሁለቱን አሳክቷል። ድንቅ ምሽት ነበረ ማሳለፍ የቻለው። በቁጥርም ካየነው ተጫዋቹ ለሪያል ማድሪድ ዘንድሮም ድንቅ ብቃቱን እንደሚያሳይ አጀማመሩ ያሳያል። ምናልባት የወጥነት ጥያቄም በትልቁ ሊነሳ ይችላል። ባለፈው ሳምንት ተጠባባቂ ወንበር ያስቀመጡት ከወጥነት ጋር በተያያዘ እንደነበረ ይታወቃል። ለማንኛውም ቪኒሺየስ ጁኒየር ትላንትና በግብ የተሳተፈበት ጨዋታ ነበረ ለሪያል ማድሪድ። አንድ ሰው ማንሳት ግድ ይለናል። ዲያን ሁይሰን የክረምት ፈራሚያቸው ነው። ውድ ቤተሰቦቻችን፣ ተከላካይ ነው፣ ግን ቁጥሮቹ አንድ ንጹህ አማካይ በተለይም ልክ እንደ ቶኒ ክሩስ ያለ፣ ሉካ ሞድሪች ያለ የሪያል ማድሪድ ተጫዋች ሊያስመዘግበው የሚችል አይነት ቁጥርን እያስመዘገበ ይገኛል። ዲያን ሁይሰን በመጨረሻዎቹ አራት ጨዋታዎች ላይ ከየትኛውም ተጫዋች በላይ፣ በተጋጣሚም ቡድን በሪያል ማድሪድ ውስጥ ካሉ ተጫዋቾች በላይ በርካታ ኳሶችን ያቀበለ በስኬት እሱ ነው። ከማሎርካ ጋር 58 ስኬታማ ኳሶችን አቀብሏል። ከኦቪድ ጋር፣ ከሪያል ኦቪድ ጋር 88፣ ከኦሳሱና ጋር 89፣ እንዲሁም ከቲሮል ጋር በወዳጅነት ጨዋታ 109 ነበረው። ትላንት ከማሎርካ ጋር 58 ትልቁ የሱ ነው። እንደ አጠቃላይ አንድ assist ነበረው። 75 ኳሶችን ነክቷል። 58 ፓሶች ነበሩት። ፍጹም የተለየ ብቃት ነበረ ትላንትና የሚያሳየው። በአጠቃላይ በመቶኛ ብናየው 87% ኳስ የማቀበል ስኬት ነበረው። እንግዲህ ሶስተኛ ጨዋታ clean sheet፣ ሶስት ኳሶችን ከግብ ክልል አርቋል። አንድ ቁልፍ ኳስ አቀብሏል። አንድ ኳስ ግብ እንዳይሆን ከመስመር ላይ አድኗል። አልቫሮ ካሬራስም ያንን ሲያደርግ ተመልክተናል። ፍጹም የተለየ ብቃት ነበረ። እንደ አጠቃላይ ዲያን ሁይሰን የሚያሳየው ተከላካይ ነው፣ ግን ከተከላካይም በላይ ነበረ ብቃቱ። ኪሊያን መባፔ አንዱ ከተሻረባቸው በኦፍሳይድ ግቦች ውስጥ ይጠቀሳል። ኪሊያን መባፔ በሪያል ማድሪድ የ2024/25 የውድድር ዘመን ግን ባሳየው ብቃት ትላንት ግብ ባያስቆጥርም የሪያል ማድሪድ የዓመቱ ምርጥ ተጫዋች ተብሎ ሽልማቱን ተበርክቶለታል። የሪያል ማድሪድ እንግዲህ የውድድር ዘመን ምርጥ ተጫዋች ተብሎም እንደዚሁ መመረጥ ችሏል። እንደ አጠቃላይ ሪያል ማድሪድ ሶስት ጨዋታ ሶስት ድል ስድስት ግብ አስቆጥረው አንድ ግብ ብቻ ተቆጥሮባቸው ላሊጋውን ደግሞ በጊዜያዊነት በ9 ነጥቦች አናት ላይ ሆነው እየመሩት ይገኛሉ። በእርግጥ ዛሬ የሚደረጉ ጨዋታዎች በተወሰነ መንገድ ደረጃቸውን ሊያስነጥቃቸው ይችላል። ግን ሪያል ማድሪድ አሁን ባለው ሁናቴ አንደኛ ደረጃ ላይ መቀመጥም ችለዋል። ሌሎችም መርሃ ግብሮች ቀጥለው ተካሂደው ነበር። ውድ ቤተሰቦቻችን፣ በሌሎች መርሃ ግብሮች ሴቪያ ከዤሮና ጨዋታ ነበራቸው። እንግዳው ቡድን ሴቪያ ድል አድርጓል። በሮሜሮና ጎንዛሌዝ 30ኛና 55ኛ ደቂቃ ግብ 2-0 በሆነ ውጤት ዤሮናን ማሸነፍ ችለዋል። ሌላኛው መርሃ ግብር ሪያል ኦቪድ እና ሪያል ሶሴዳድ ያደረጉት ጨዋታ ነበረ። የሁለቱ ሪያል ጨዋታ በእንግዳው ቡድን አሸናፊነት በአዳጊው ቡድን አሸናፊነት የተጠናቀቀው። አዳጊው ቡድን ሪያል ኦቪድ 1-0 ሲያሸንፍ ዴንዶንከር ብቸኛዋን ግብ 40ኛው ደቂቃ ላይ ለሪያል ኦቪድ ማስቆጠር ችሏል። ሌላኛው ጨዋታ በዲፖርቲቮ አላቬስ እና በአትሌቲኮ ማድሪድ መካከል የነበረ ጨዋታ ነው።
ጨዋታው 1-1 ተጠናቋል። የዲዬጎ ሲሞኔ ልጅ ነበር። ሲሞኔ ሰባተኛው ደቂቃ ላይ አትሌቲኮ ማድሪድ መሪ ያደረገ፣ ቪንሰንት 14ተኛው ደቂቃ ላይ ዲፖርቲቮ አላቬስን አቻ አደረገ። የዲዬጎ ሲሞኔ ቡድን በነገራችን ላይ ባለፉት ሶስት የላሊጋ ጨዋታ አንድም ድል የለውም፣ ሁለት አቻ አንድ ሽንፈት። በላሊጋው 16ኛ ደረጃ ላይ ይገኛል። ዛሬ የስፔን ላሊጋ አራት መርሃ ግብሮች እንመለከታለን። ሴልታ ቪጎ ከቪላሪያል ምሽት 12 ሰዓት፣ ሪያል ቤቲስ ከአትሌቲኮ ቢልባኦ ምሽት 2 ሰዓት፣ ኤስፓኞል ከኦሳሱና ምሽት 2 ሰዓት ከ30። የሳምንቱ ተጠባቂ ጨዋታ በራዮ ቫልካኖ እና በባርሴሎና መካከል ይደረጋል። ይህ ጨዋታ ደግሞ ከምሽቱ 4 ሰዓት ከ30 ጀምሮ የሚደረግ ትልቅ መርሃ ግብር ነው። በጨዋታው ላይ ላሚን ያማል ይጠበቃል። ላሚን ያማል በዚህ ውድድር ዘመን ሶስት ጎልና assist ም ያለው፣ ሌሎች ከ18 ዓመት በታች ተጫዋቾች ተደምሮ ሁለት የግብ አስተዋጽኦ ነው ያላቸው በዚህ season። እናም እሱ ሶስት የግብ አስተዋጽኦ አለው ዘንድሮ ለባርሴሎና። በጨዋታው ላይ ትልቁ ተጠባቂም ተጫዋች እሱ ነው ይሆናል ተብሎ ይጠበቃል። በተለይም የጨዋታውን ውጤት በመቀየር ረገድ። ለማንኛውም ምሽት 4 ሰዓት ከ30 ይጀምራል። ባርሴሎና ድል የሚያደርግ ከሆነ መሪነቱን በግብ ክፍያም ቢሆን ከሪያል ማድሪድ ይረከባል ተብሎ ይጠበቃል። የፍራንስ ሊጋ ትላንትና በየስቴዲየሙ በርከት ያሉ ግቦችን ሲያስተናግድ ነበር ያመሸው። አንደኛው በርካታ ግብ የተቆጠረበት፣ ወደ 9 ግብ አካባቢ የተቆጠረበት የፓሪሰን ዠርሜን ጨዋታ ነበረ። ፓሪሰን ዠርሜን ትላንትና 6-3 በሆነ ውጤት ቱሉዝን አሸንፏል። በጨዋታው ላይ አስደናቂው ተጫዋች ዦ ኔቬስ ሃትሪክ ሰርቷል። ሃትሪክ ብቻ አይደለም ውድ ቤተሰቦቻችን፣ በ7 ደቂቃ ሁለት acrobatic ግብም አስመልክቶ ፓሪሰን ዠርሜን ተጫዋቾች ለራሳቸው ማመን ተስኗቸው ነበረ። በጨዋታው ላይም የፓሪሰን ዠርሜንን ግቦች ሰባተኛው ደቂቃ ላይ ኔቬዝ፣ 10ኛው ደቂቃ ላይ ባርኮላ፣ 14ተኛው ደቂቃ ላይ ኔቬዝ፣ ሁለቱም የኔቬዝ ግቦች acrobatic ናቸው። 31ኛው ደቂቃ ላይ ደምቤሌ፣ 51ኛው ደቂቃ ላይ ደምቤሌ፣ 78ኛው ደቂቃ ላይ ኔቬዝ ሃትሪክ የሰራበትን ግብ ማስቆጠር ችሏል። ባለፈው ሳምንት ያገኘውን ፍጹም ቅጣት ምት ያልተጠቀመው ኡስማን ዴምቤሌም በጨዋታው ሁለት ግቦችን በማስቆጠር ማካካስ ችሏል። ፒኤስጂ የመጀመሪያ ሶስት የፍራንስ ሊጋ ጨዋታዎችን በማሸነፍ በ9 ነጥብ ሊጉን ይመራል። በአሰልጣኝ ሉዊስ ኤንሪኬ የሚመራው ፒኤስጂ በቀጣይ ከ international break በኋላ ከሌንስ ጋር መርሃ ግብሩን የሚያደርግ ይሆናል። ዦ ኔቬዝ ግን ሁለት acrobatic ሲደመር ሃትሪክ ነበረው ትላንትና። ሌላ በርከት ያለ ግብ የተመለከትንበት በሊልና በሎሪየንት መካከል የነበረ ጨዋታ ነው። ያውም እንግዳው ቡድን ሊል ነው 7-1 ያሸነፈው። ደግሞ እዚህ ጨዋታ ላይ ደግሞ ስምንት ግቦችን ተመልክተናል። በጣም አስደናቂ ጨዋታ ነበረ ለሊል። በጨዋታው ላይ ሃትሪክ የሰራ ተጫዋች ባይኖርም ነገር ግን ፓራዶ 25ኛውና 30ኛው ደቂቃ ላይ ሁለት ግቦችን አስቆጥሯል። ከዛ ውጪ በቡድኑ ሰባት ግቦች ሲቆጠሩ በጣም አስገራሚ ነገር ውድ ቤተሰቦቻችን ሰባቱም ግብ የተቆጠረው በሊል በኩል ከረፍት በፊት ነው። ለሎሪየንት ብቻ ነው ቶሲን 65ኛው ደቂቃ ላይ ያስቆጠራት ግብ እንጂ በሙሉ ሰባቱም ግብ በሊል በኩል የተቆጠረው ከረፍት በፊት ነው። ከረፍት በኋላ የሊል ተጫዋቾች ብዙም ስራ አላበዙም ማለት ይቻላል። ጨዋታውን 7-1 አሸንፈዋል። ሌላ ጨዋታ ናንትስ ኦግዤርን 1-0 ያሸነፈበት ይጠቀሳል። ዛሬ የፍራንስ ሊጋ ይቀጥላል። አንገርስ ከስታድ ሬንስ 10 ሰዓት ይጀምራል። ፓሪስ ከሜትስ አዲስ አዳጊው ቡድን፣ እንደዚሁም ሊሃቨር ከኒስ እና ሞናኮ ከስትራስቡር ዛሬ ምሽት 12 ሰዓት ከ15 ደቂቃ። የፍራንስ ሊጋ ደርቢ ዛሬ ይደረጋል። በኦሎምፒክ ሊዮን እና በኦሎምፒክ ማርሴ መካከል ይህ ጨዋታ ደርቢ ነው። በፍራንስ ሊጋ ምሽት 3 ሰዓት ከ45 ደቂቃ ሲል የሚጀምር መርሃ ግብር ነው። የጣሊያን ሴሪም በርከት ያሉ መርሃ ግብሮችን ተመለከትን። ያምናው የስኩዴቶ ባለክብር ናፖሊ 1-0 በሆነ ውጤት ድል ማድረግ ችሏል። እድለኛ ነው ናፖሊ ማለት ይቻላል። 95ኛው ደቂቃ ላይ አንጉሳ ባስቆጠራት ግብ ነው 1-0 ማሸነፍ የቻሉት። ባለቀ ደቂቃ ወዲያውኑ ዳኛው ፊሽካ የነፉት። ናፖሊ የመጀመሪያ ሁለት ጨዋታ በማሸነፍ በ6 ነጥቦች ሴሪውን በጊዜያዊነት ይመራል። በሌላ በኩል የቡድኑ ቁልፍ ተጫዋቾችም በተለይም እነ ኬቨን ደብሩይነ፣ ስኮት ማክቶሚኔ ምርጥ ነበሩ። ቀጣይ ደግሞ እዚህ ቡድን ላይ ራስመስ ሃይሉንድ እንደሚጨመር ይታወቃል። በቀጣይ መርሃ ግብር ናፖሊ ከፊዮረንቲና ጋር እንደዚሁ ጨዋታቸውን የሚያደርጉ ይሆናል። ይህ ጨዋታ ደግሞ ከ international break በኋላ የሚደረግ ጨዋታ ነው።
ሌላኛው መርሃ ግብር ሮማ ከፔዥ ያደረጉት ጨዋታ ነበረ። ሮማ ስውል 55ኛው ደቂቃ ላይ ባስቆጠራት ብቸኛ ግብ ጨዋታውን 1-0 በሆነ ውጤት እንደዚሁ ድል ማድረግ ችሏል። በ1-0 ሌሎች ከተጠናቀቁ ጨዋታዎች ውስጥ ቦሎኛ የሴስክ ፋብሬጋሱን ቡድን ኮሞን 1-0 ያሸነፈበት ጨዋታ ነበረ። የቦሎኛን ብቸኛ ግብ 59ኛው ደቂቃ ላይ ኦርሲልን ማስቆጠር ችሏል። በዛው ጨዋታውም በቦሎኛ 1-0 አሸናፊነት ተጠናቋል። ሌላኛው መርሃ ግብር በአታላንታና በፓርማ መካከል የነበረው ጨዋታ ነው። አታላንታ እንደ ወትሮ አይደለም። በጣሊያን ሴሪኤም ነጥብ ጥሏል። ትላንትናም 1-1 በሆናቸው ውጤት ነው የተጠናቀቀው። በፓስሊች 79ኛ ደቂቃ ግብ አታላንታ ይመራ ነበረ። በኋላም ላይ ግን ኮትረን 85ኛው ደቂቃ ላይ ለፓርማ ግብ አስቆጥሮ ጨዋታው 1-1 በሆናቸው ውጤት ተጠናቋል። ዛሬ የጣሊያን ሴሪ አራት መርሃ ግብሮች ይደረጋሉ። ምሽት 1 ሰዓት ከ30 ቶሪኖ ከፊዮረንቲና፣ ዤኖዋ ከዩቬንቱስ ሲጫወቱ፣ ምሽት 3 ሰዓት ከ45 ላዚዮ ከሄላስ ቬሮና፣ ኢንተር ሚላን ከዩዲኒዜ የሚያደርጓቸው ጨዋታዎች ደግሞ ዛሬ በጣሊያን ሴሬ ተጠባቂ መርሃ ግብሮች ናቸው። በጀርመን ቡንደስሊጋ የ2025/26 የውድድር ዘመን ባየር ሙኒክም ኦግስቡርግን 3-2 በማሸነፍ መሪነቱን አጠናክሮ ቀጥሏል። ባለፈው ሳምንት በሰፊ ግብ ልዩነት ነበር ያሸነፈው። ግብ በማስቆጠር ረገድ ግናብሪ 28ኛው ደቂቃ ላይ፣ ከረፍት በፊት አልቢትሩ በጨመሩት 4 ደቂቃ ዲያዝ፣ ከዛ በኋላም ከረፍት መልስ ኦሊሴ 48ኛው ደቂቃ ላይ ግብ አስቆጥሮ 3-0 ይመራ ነበረ። ባየር ሙኒክ ግን ተፈትኗል። ከዛ በኋላ ጃይክ 53ኛው ደቂቃ ላይ ኦግስቡርግን ወደ 3-1 ተመሪነት ቀየረ። ከዛ በኋላ ኪሜር 76ኛው ደቂቃ ላይ 3-2 አረጋቸውና ጫና ውስጥ ገብቶ ነበረ ባየር ሙኒክ። በኋላም ላይ ግን ውጤት አስጠብቆ 3-2 በሆነ ውጤት ድል ማድረግ ችሏል። ባለፉት ሁለት ጨዋታ ኦሊሴ ሶስት ግቦችን ሲያስቆጠር ሉዊስ ዲያዝ ሁለት ግቦችን ከመረብ አሳርፏል። ባየር ሙኒክ የመጀመሪያ ሁለት ጨዋታ በማሸነፍ ቡንደስሊጋውን በ6 ነጥብ ይመራል። ቀጣይ ከ international break በኋላ ባየር ሙኒክ ከሃምቡርግ፣ ኦግስቡርግ ከሴንት ፖሊ ሌሎች ተጠባቂ መርሃ ግብሮች ናቸው። ሃሪ ኬን ትላንትና 100ኛ ጨዋታውን አድርጓል። ግብ ባያስቆጠርም 91 ግቦች ነበሩት ከዚህ በፊት። ስለዚህ 100ኛውን ጨዋታ ለባየር ሙኒክ እንደዚሁ ማድረግ የቻለበት ነበረ። በዲያዝ በኩል ባለፉት ሁለት ጨዋታ ሁለት ግብ፣ ሁለት assist፣ በአጠቃላይ አራተኛ የግብ አስተዋጽኦ ነው። ድንቅ ብቃቱን እያሳየ ይገኛል ከሊቨርፑልም ከመጣ በኋላ። ሌሎችም መርሃ ግብሮች ነበሩ። የቴንሃጉ ቡድን ባየር ሌቨርኩሰን ድል አልቀናውም። ትላንትና እንግዲህ በባየር ሊቨርኩሰን በኩል ውጤት ማስጠበቅ ሳይችሉም እንግዲህ ነጥብ ጥለው ወጥተዋል። ከወርደር ብሬመን ጋር ያደረጉትን ጨዋታ ነው 3-3 በሆነ ውጤት ማጠናቀቅ የቻሉት። ፓትሪክ ሼክ በ5ኛውና 64ኛው ደቂቃ ላይ፣ ቲልማን 36ኛው ደቂቃ ላይ ሶስቱን የባየር ሌቨርኩሰን ግቦች አስቆጥሮ ነበረ። ሺሜድ 44ኛው እና እንደዚሁም ደግሞ ሺሜዴት 76ኛው ደቂቃ ላይ፣ ኩሊባሊ 94ኛው ደቂቃ ላይ ግብ አስቆጥሮም 3-3 ተጠናቋል። በነገራችን ላይ ስታርክ በወርደር ብሬመን በኩል ያውም በ63ኛው ደቂቃ ላይ በቀይ ካርድ ወጥቶ በጎዶሎ ተጫዋች ነው ባየር ሌቨርኩሰን ላይ የደረሱባቸውና የቴንሃግ ቡድን ከጎዶሎ ቡድን ጋር እንኳን፣ ተጫዋች ከጎደለው ቡድን ጋር እንኳን ድል ማድረግ አልቻለም። ሌላኛው መርሃ ግብር ሆፈንሄምን ከአይንትራክት ፍራንክፈርት ያገናኘው ጨዋታ ነበር። ኦማር ማርሙሽንም ሁጎ ኤኪቲኬንም ያጣው አይንትራክት ፍራንክፈርት ሌላ ምርጥ ተጫዋች አግኝቷል። ዶዋን 17ኛውና 27ኛው ደቂቃ ላይ፣ ኡዘን 51ኛው ደቂቃ ላይ አስቆጥሮላቸዋል። ለሆፈንሄም ብቸኛዋን የማስተዛዘኛ ግብ ፖርሚል ነበር 92ኛው ደቂቃ ላይ ያስቆጠረው። አይንትራክት ፍራንክፈርት እንደዚሁ በድል የቀጠለበት ነበረ። ሌላኛው መርሃ ግብር አርቢ ሌፕዚግም ከሃይደንሃይም ጋር ያደረጉትን ጨዋታ 2-0 ማሸነፍ ችሏል። ባር ሙገተር 48ኛው ደቂቃ ላይ፣ ሮሜሎ 78ኛው ደቂቃ ላይ ሁለቱን የአርቢ ሌፕዚግ ግብ ሲያስቆጥሩ፣ ስቱትጋርት ደግሞ ከቦሩሲያ ሞንቹግላድባ ጋር ያደረገውን ጨዋታ በአንድሬስ ግብ 1-0 በሆነ ውጤት በማሸነፍ ጨዋታውን በድል ማጠናቀቅ ችሏል። ዛሬ ሶስት መርሃ ግብሮች እናያለን። ወልፍስበርግ ከማይንዝ 10 ሰዓት ከ30፣ ቦሩሲያ ዶርትመንድ ከዩኒየን በርሊን 12 ሰዓት ከ30፣ ኮሎኝ ከፍራይቡርግ ምሽት 2 ሰዓት ከ30 የሚደረጉ መርሃ ግብሮች ናቸው። ትላንት ከነበሩ መርሃ ግብሮች በሳውዲ አረቢያ ሊግ የመጀመሪያ ሳምንት መርሃ ግብር አልኢቲሃድ ከአልኩድ ጋር ያደረገውን ጨዋታ 5-2 አሸንፈዋል። የቀድሞ የሪያል ማድሪድ ተጫዋች ቤንዜማ ሃትሪክ ሰርቷል።
አራተኛው፣ 51ኛውና 60ኛው ደቂቃ ላይ ነው ግብ ያስቆጠረው። ቀሪዎቹን ግቦች ቤርግዌን ሰባተኛው፣ እንደዚሁም አል ሩቢ የተቃራኒ ቡድን ተጫዋች ነው፣ 29ኛው ደቂቃ ላይ በራሱ መረብ ላይ ነው ግብ ማስቆጠር የቻለው። በቀጣይ መርሃ ግብር አልኢቲሃድ ከአልፋት ጋር ጨዋታውን የሚያደርግ ይሆናል። እዛው ሳውዲ ላይ ቆይተን በሳውዲ ፕሮሊግ የምንጊዜም ከፍተኛ ግብ አስቆጣሪ በነገራችን ላይ መሐመድ አል ሳሉዊድ ይባላል። 103 ግቦችን በሳውዲ ፕሮሊግ አስቆጥሯል። ከዛ ቀጥሎ አብድራዛቅ ሐምደላ 77 ግቦች አሉት። አሁን ክርስቲያኖ ሮናልዶ 75 የሳውዲ ፕሮፌሽናል ግቦች አሉት። ሁለት ግቦችን ካስቆጠረ የሐምደላን ሪከርድ መጋራት ይችላል። ስለዚህ ሮናልዶ በቀጣይ 1000 ግብ ብቻ አይደለም የሳውዲ ፕሮሊግ ከፍተኛ ግብ አስቆጣሪ ይሆናሉ የሚለው ይጠበቃል። እንደ አጠቃላይ ሳውዲ ፕሮሊግ ከፍተኛ ግብ አስቆጣሪ ለመሆን 28 ግቦች ሲደመር አንድ ይቀረዋል። ያደርገዋል ወይ? 2 ዓመት ኮንትራት እንደፈረመም ይታወቃል። ወደ አውሮፓ መረጃችን እንመለስ ውድ ቤተሰቦቻችን። በባርሴሎና በኩል ፌርሚን ሎፔዝን በዚህ ክረምት እንደማይሸጡት ተረጋግጧል። ቼልሲ 40 ሚሊዮን ዩሮ አቅርቦ ነበር። በነገራችን ላይ ተጫዋቹ እንደማይለቅ ታውቋል። ከለቀቀ እንኳን የተጫዋቹ ፍላጎት እንጂ የባርሴሎና ፍላጎት እንደማይሆን ተረጋግጧል። ስለዚህ ባርሴሎናዎች ጥያቄውን ውድቅ አድርገዋል። ተጫዋቹ ከፈለገ ግን ሊያጤኑበት እንደሚችሉም ስካይ ስፖርት ፋብሪዚዮ ሮማኖ በሰበር አጋርተውታል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን መርጠን ያሰናዳናቸውን ስፖርታዊ ጥንቅሮች እያጋራናችሁ እንገኛለን። Like፣ subscribe፣ share አድርጉን። ከተወዳጁ የእንግሊዝ ፕሪሚየር ሊግ መረጃችን ጋር መልካም ቆይታ ተመኘን። ትላንት ሰንደርላንድ በፕሪሚየር ሊግ የሜዳ ሁለት ተከታታይ ጨዋታ የመጀመሪያዎቹን ማለት ነው ድል ሲያደርግ ከ23 ዓመት በኋላ ነው። ውድ ቤተሰቦቻችን፣ ድል ለማድረግ ደግሞ የኢሲዶር 96ኛ ደቂቃ ግብ ያስፈልጋቸው ነበረ። ከብሬንትፎርድ ጋር ያደረጉትን ጨዋታ 2-1 ሲያሸንፉ ግብ የተቆጠረው ከ77ኛው ደቂቃ ጀምሮ ነው። ኢጎር ቲያጎ 77ኛው ደቂቃ ላይ ብሬንትፎርድን መሪ ያደረገም፣ በኋላም ላይ ግን በፍጹም ቅጣት ምት ኤንዞ ሊፊ አቻ አደረገ ሰንደርላንድን። ከዛ ኢስዶር 96ኛው ደቂቃ ላይ ከቀድሞ የአርሰናል ተጫዋች ግራኒት ዣካ ያገኘውን ግብ አስቆጥሮ 2-1 በሆነ ውጤት ሰንደርላንድ አሸንፏል። በሜዳው ነው ያሸነፈው። ሁለት ተከታታይ የሜዳ ጨዋታውን በፕሪሚየር ሊግ መክፈቻ ጨዋታ ሲያሸንፍ ከ23 ዓመት በኋላ ነው። ሌላኛው መርሃ ግብር በወልቭስና በኤቨርተን መካከል የነበረ ጨዋታ ነው። ወልቭስ ፍጹም የበላይ ነበሩ፣ ግን የግብ ልዩነቱን ካየን ኤቨርተን 3-2 አሸንፏል። የኤቨርተንን የማሸነፊያ ግቦች ሰባተኛው ደቂቃ ላይ ቤቶ፣ እንደዚሁም 33ኛው ደቂቃ ላይ ንዴ፣ 55ኛው ደቂቃ ላይ ኬረን ዲስፕሪ ሃል ሲያስቆጥሩ ለወልቭስ ከሽንፈት ያልታደጉ ሁለት ግቦችን ሂቻን ሂዩን 21ኛው ደቂቃ ላይ እንደዚሁም ሮድሪጎ ጎሜስ 79ኛው ደቂቃ ላይ ማስቆጠር ችሏል። በጨዋታው ጃክ ግሪሊሽ ሁለት assist ኦች ነበሩት። ሌላ የሚያስጨበጭብ ብቃት ነበረ። የቤቶና የኬረን ዲውስብሪ ሃልን ግብ assist አድርጓል። ባለፈው ሳምንት ብራይተንን 2-0 ሲያሸንፉ ሁለቱም assist የሱ ነበሩ። ትላንት ኬረን ዲውስብሪ ሃልም ግብም assist ም ነበረው። ጃክ ግሪሊሽ ግን በጣም አደገኝነቱ ቀጥሏል። በነገራችን ላይ የኤቨርተኑ አሰልጣኝ ዴቪድ ሞይስ ትላንትና 542ኛ ጨዋታቸውን ሲመሩ በኤቨርተን ታሪክ ይህን ያህል ጊዜ ክለቡን ያሰለጠኑት አሰልጣኝ ሃዋርድ ኬንድል ነበሩ። ከሳቸው ቀጥሎ ሁለተኛው አሰልጣኝ ሆነዋል። ረጅም ዓመት የመሩ፣ በርካታ ጨዋታን የሚያሰለጠኑ አሰልጣኝ ሆነዋል። ትላንት ቶትንሃም እጅ ሰጥቷል። ከሁለት የፕሪሚየር ሊግ ጨዋታ ለመሸነፍ፣ ከሁለት የፕሪሚየር ሊግ ጨዋታ ግብ ያለማስተናገድ በኋላ ትላንትና ሜዳቸውና ደጋፊያቸው ፊት የአንዲ ኢራኦላው ቡድን በርንማውስ 1-0 አሸንፏቸዋል። ፍጹም የበላይ ነበሩ ቶትንሃሞች፣ ግን አልሆነላቸውም። 1-0 ተሸንፈዋል። በነገራችን ላይ በዚህ ጨዋታ ላይ ቶትንሃም ባለፉት 10 በሜዳቸው ጨዋታ ባደረጉት ጨዋታ ላይ ዝቅተኛው xG ነው። በግብ ሙከራ ደካማ ነበሩ። 2001 ከሊቨርፑል፣ 2005 ከበርንማውስ፣ አርሰናል ጋር ከዚህ በፊት 2020 ላይ እንደዚህ አይነት ደካማ ቁጥር ነበራቸው። የቶማስ ፍራንክ ቡድን ትላንትና በዚህ ረገድ ደካማ ነበር ማለት ይቻላል። በርንማውዝ ወደ ለንደን አቅንቶ ባረጋቸው ያለፉት ሰባት ጨዋታ ሽንፈት የሚባል ነገር የለም። ቶትንሃምም አርሰናልም ፓላስን፣ ዌስትሃም ዩናይትድ፣ ራሱ ቶትንሃምን፣ ቼልሲን፣ ፉልሃምን ሄዶ ገጥሞ ወይ አቻ ነው የወጣው ወይ አሸንፏቸዋል። ባለፉት ሰባት ጨዋታ በለንደን ከተማ ሄዶ ያደረገውን ጨዋታ ሽንፈት አልገጠመውም። አስቶን ቪላ ሉካስ ፓኩዌታን በ54 ሚሊዮን ዩሮ የግዢ ግዴታ ባለው የውሰት ውል ከዌስትሃም ዩናይትድ ለማስፈረም ፍላጎት አለው ተብሏል። አስቶን ቪላ ሳስቷል። እንደ አእምሮ አይነት ቡድን አይመስልም። ዘንድሮ ከበድ ያለን ፈተና ሊያስተናግድ ይችላል። በኤሮፕ ሊግ ከደረሰውም ዕጣ ድልድል ከፕሪሚየር ሊጉን ፈታኝነት አንጻር ለኡናይ ኤምሬ ቡድን ፈታኝ ጊዜ ይሆናል ተብሎ ነው የሚታሰበው። ዛሬ አስቶን ቪላ ከክሪስታል ፓላስ ከምሽቱ 3 ሰዓት ጀምሮ ጨዋታቸውን ያደርጋሉ። ቪላ ፓርክ ላይ የሚደረግ ጨዋታ ነው። በአስቶን ቪላም በኩል ዛሬም ከበድ ያለ ፈተና ከፓላስ ያስተናግዳሉ ተብሎ ይጠበቃል። የዛሬ ምሽት ሌላኛው ተጠባቂ መርሃ ግብርም ነው። ካሉም ሁድሰን ኦዶይ በኖቲንግሃም ፎረስት ቤት እስከ 2028 የሚያቆየውን ውል በትላንትናው ዕለት ተፈራርሟል። የቡድኑ ቁልፍ ተጫዋችን አንቶኒ ኢላንጋን በዚህ ክረምት ያጡት ኑኖ ኤስፒሪቶ ሳንቶሶች፣ የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስቶች አሁን ግን ካሉም ሁድሰን ኦዶይን ማጣት አይፈልጉምና ኮንትራቱን አራዝመዋል። እስከ 2028 በቡድኑ የሚቀጥልም ይሆናል። የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስ በጋላታሳራይ ነበር የሚፈለገው። ጋላታሳራዮች አሁን ትኩረታቸውን ወደ ጃንሉጂ ዶናሩማ ዙሯል። አሁን ታዲያም የኤደርሰን ሞራይስ ፈላጊ የሆነው ሌላኛው የቱርክ ክለብ ፌነርባቼ ሆኗል። ፌነርባቼዎች ፈላጊ ሆነው ብቅ ሲሉም ይፋዊ ጥያቄ አላቀረቡም፣ ግን ከሲቲ ጋር በቀሩት ሰዓታት ለድርድር ይቀመጣሉ ተብሎ ይጠበቃል። የአውሮፓ የዝውውር መስኮት ሰኞ ምሽት እንደሚዘጋ ይታወቃል። ሲቲም በዚህም ግብ ጠባቂ ሌላ የሚመጣም ግብ ጠባቂ ካለ እስከዚህ ሰዓት ድረስ አዲስ ነገር የለም። አዲስ ነገር ካለ ግን በዚህ ጉዳይ ላይ በቀጣይ መረጃ ሰዓታችን እናካትተዋለን። ሲቲ ወሳኝ የፕሪሚየር ሊግ መርሃ ግብሩን ያደርጋል። አንደኛን ሳምንቱን በ4-0 ድል፣ ሁለተኛ ሳምንቱን በ2-0 ሽንፈት የጀመረው ሲቲ ሶስተኛ ሳምንቱን ወደ አሜክስ አቅንቶ ብራይተን ኤንድ ሆቭ አልቢዮንን ይገጥማል። ባለሜዳው ብራይተን ባለፉት አምስት ጨዋታ በሁሉም መድረክ ሶስት ድል፣ አንድ ሽንፈት፣ አንድ አቻ ሲኖረው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ባለፉት አምስት አጠቃላይ ጨዋታዎች ላይ ሶስት ድል፣ ሁለት ሽንፈት ገጥሞታል። ሽንፈቱ የባለፈው ሳምንት በቶተንሃም በሜዳው ኢቲሃድ የተሸነፈው ጨዋታና በክለቦች ዓለም ዋንጫ በአልሂላል 4-3 ተሸንፎ ከውድድሩ የተሰናበተበት ነበረ። ዛሬ በትልቁ ጨዋታው ሲጠበቅ እነኚህ ሁለት ክለቦች በእርስ በርስ ግንኙነት በሲቲ በኩል ብራይተንን 20 ጊዜ አሸንፈዋል። ብራይተን ስድስት ጊዜ ብቻ ነው ያሸነፈው፣ ሰባት ጊዜ አቻ ወጥቷል። የመጨረሻ አራት ግንኙነታቸውን ነጥለን ከተመለከትን ሲቲ ሁለት ያሸንፏል፣ ብራይተን አንድ ጊዜ፣ አንድ ጊዜ ደግሞ 2-2 አቻ በሆነ ውጤት ጨዋታቸውን ማጠናቀቅ ችለዋል። ብራይተን ኤንድ ሆቭ አልቢዮን ከማንቸስተር ሲቲ አሜክስ ስቴዲየም ላይ የሚደረግ ጨዋታ ነው። የእጥፍ ልዩነት አላቸው። የ squad ጥራታቸውን በዋጋ ደረጃ እንኳን ብናይ የሲቲ ከ1.2 ቢሊየን ፓውንድ በላይ ወጪ ያደርጋል። የብራይተን ወደ 671 ሚሊየን ፓውንድ አካባቢ ነው ወጪ የሚያደርገውና almost የእጥፍ ልዩነት አላቸው በ squad depth ጥራት። የመጀመሪያ ጨዋታን ካየን ያው ሁለቱም አንዳንድ አሸንፈዋል። ብራይተን አንድ አቻ ሲወጣ ሲቲ አንድ ተሸንፏል። ብራይተንን በእርግጥ በመጨረሻዎቹ ሰዎች ጨዋታ እንዳጠቃላይ አንድ ሽንፈት ገጥሞታል። ሁለቱ ክለቦች እንግዲህ የሚያደርጉት ጨዋታም በትልቁ ይጠበቃል። ሲቲ አቻ የሚባል ነገር የለም። የብራይተን ያው በካራባኦ ካፕ ጨዋታ ላይ ስለተሳተፈ ነው። ዛሬ ማን በድል ጨዋታውን ይወጣል? በሀሳብ መስጫ ሳጥናችን ላይ ምልከታችሁን ሲቲያን አጋሩን። በፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ቼልሲም ድል አድርጓል። ትላንት በእርግጥ ይሄን ጨዋታ በስፋት ነግረናቸዋል። የተወሰነ ተጨማሪ መረጃ ለማከል ስለወደድን ነው ከጨዋታው ጋር አያይዘን። ቼልሲ 2-0 ሲያሸንፍ ጆ ፔድሮ እና ኤንዞ ፈርናንዴዝ የነበረው ግብ ያስቆጠሩት። ሰማዮቹ በሊጉ ካረጓቸው ሶስት ጨዋታ ሁለቱን አሸንፎ አንድ አቻ አላቸው። ፉላም ያደረጋቸውን ሶስት ጨዋታ ማሸነፍ አልቻለም። በአንድ አቻ ሲወጣ እንግዲህ በሁለት አቻ ሲወጣ በአንድ ተሸንፏል። ቼልሲ 7 ነጥብ አለው፣ ፉላም 2 ነጥብ ነው። ቼልሲ ከ international break በኋላ ከብሬንትፎርድ፣ ፉላም ደግሞ ከሊድስ ዩናይትድ ጋር ጨዋታቸውን ያደርጋሉ። ዦ ፔድሮን እናንሳ። ዦ ፔድሮ አራት የግብ አስተዋጽኦ አለው በመጀመሪያ ሶስት የፕሪሚየር ሊግ ጨዋታ ላይ። ትላንትና ግብ ብቻ አይደለም ያስቆጠረው ውድ ቤተሰቦቻችን፣ ወደ ጭማሪው ደቂቃ አካባቢ ላይ ጨዋታው ሊጠናቀቅ ሲል ከመስመር ላይ ኳስ አድኗል። በመከላከልም በጣም ምርጥ ብቃቱን አሳይቷል። እንደ አጠቃላይ 53 ኳስ ነክቷል። ከ26 ኳሶች 23ቱ በስኬት አቀብሏል። ሰባት የአንድ ለአንድ ግንኙነት ነበረው። ስድስት ኳሶችን መልሶ ነጥቋል። አምስት ኳስ ፍጹም ቅጣት ምት ውስጥ ነክቷል። ሶስት ሙከራ፣ ሁለቱ ኢላማውን የጠበቀም፣ አንድ ትልቅ የግብ ዕድል ፈጠረ። አንድ ጎል አስቆጠረ። የጨዋታውም ኮከብ ነበረ ዦ ፔድሮ።
እጅግ በጣም አስደናቂ ብቃቱን በቼልሲ ቤት በፕሪሚየር ሊጉ እያስመለከተን ይገኛል። እንደ አጠቃላይ ቼልሲ ደግሞ በነገራችን ላይ ባለፉት ሰባት ጨዋታዎች ላይ፣ ካለፉት ዘጠኝ ጨዋታዎች ላይ ሰባቱን clean sheet ጠብቋል። ግብ አልተቆጠረበትም በስታምፎርድ ብሪጅ። ባለፉት 21 ጨዋታ 18ኛ ድላቸው ነው። በነገራችን ላይ እጅግ በጣም አስደናቂ ብቃትም ነው የማሬስካ ቡድን በዚህም ሳምንት ያሳየን። ከጨዋታው ውጪ የምዕራብ ለንደኑ ክለብ ቼልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ በ7 ዓመት ኮንትራት በይፋ አስፈርመዋል። ቼልሲ የ21 ዓመቱን የፊት መስመር አጥቂ ጋርናቾን 40 ሚሊዮን ፓውንድ ነው የከፈሉበት። ይህንን ትልቅ ክለብ መቀላቀሌ ለእኔና ለቤተሰቦቼ ትልቅ ቅጽበት ነው፣ ለመጀመርም ጓጉቻለሁ ሲል ተደምጧል። አሌሃንድሮ ጋርናቾ ከፊርማውም በኋላ የክለቦች ዓለም ዋንጫን መመልከቱን የገለጸው ጋርናቾ የዓለም ሻምፒዮን ክለብ መቀላቀል በጣም የተለየ ነው፣ እኛ የዓለም ምርጥ ቡድን ነን፣ እዚህ በመሆኔም በጣም ደስተኛ ነኝ ብሏል። የዩናይትድ የአካዳሚ ፍሬ አሌሃንድሮ ጋርናቾ ከፊርማው በኋላና እንደ አጠቃላይ ቼልሲም ሊሸጣቸውም ካቀረባቸው ይሳካም አይሳካም ማለት ነው፣ እንደ አጠቃላይ ያሉት የዘጠኝ ቁጥር የፊት መስመር አጥቂዎች፣ እንደ አጠቃላይ የፊት መስመር አጥቂ ዘጠኝ ደርሷል። ጋርናቾ፣ ፔድሮ፣ ሊያም ዴላፕ፣ ኮል ፓልመር፣ ጄም ባዮን ጊተንስ፣ ኒኮላስ ጃክሰን፣ ዦ ፔድሮ፣ ታሪክ ጆርጅ እና ኢስታቪዮ ዊሊያን። በእርግጥ ተሰናባችና ጉዳቶች እንዳሉ ሳይዘነጋ ማለት ነው። ቸልሲ ከዴላፕ ጉዳት በኋላ ውሳኔያቸውን በመቀልበስ ኒኮላስ ጃክሰንን ና ብለውት እኛም ትላንት በሰበር ነግረናችሁ ነበር። የቃል ስፖርት ዩቲዩብ ቻናል ይህ የምሽት መረጃ ነው። ተጨማሪ መረጃ ለማከል ኒኮላስ ጃክሰን በውሳኔው በጣም መናደዱንና ተቀባይነት የለውም ብሏል። እንደውም የኒኮላስ ጃክሰን ወኪል ዲሚዮንሲ ካማራም በማህበራዊ ትስስር ገጹ ላይ አውሮፕላኑ ወደኋላ መመለስ አይችልም ብሏል። እናም ወደኋላም መብረር ስለማይችል እዛው ነን ብሏል። የባየር ሙኒኩ sporting director ም ቼልሲ ተጫዋቹ ይመለስ እንዳሏቸው ነግረዋል። እንግዲህ ገና ውዝግብ ላይ ነው፣ ያልተቋጨ ነገር ይመለሳል አይመለስም የሚለው ነገር። ጃክሰን ፍላጎቱም ለባየር ሙኒክ መፈረም ነው ተብሏል። ቼልሲ የገፋው ተጫዋች በሊያም ዴላፕ ጉዳት ምክንያት ና ተመለስ እየተባለ ነው። አዲስ ነገር ካለ በቀጣይ መረጃ ሰዓታችን ላይ እንደዚሁ የምናካትተው ይሆናል። ሊቨርፑል ተጫዋች ለማስፈረም በይፋ ጥያቄ አቅርቧል። ውድ ቤተሰቦቻችን፣ የመርሳይዱ ክለብ ሊቨርፑል ማርክ ጉዌን ለማስፈረም ለክሪስታል ፓላስ ይፋ የዝውውር ጥያቄ ማቅረባቸው ተገልጿል። ሊቨርፑል ለእንግሊዛዊ የተከላካይ ስፍራ ተጫዋች ማርክ ጉዌ 35 ሚሊዮን ፓውንድ የዝውውር ሂሳብ አቅርበዋል። ክሪስታል ፓላስ ይህን መረጃ ለእናንተ እስካደረስንበት ሰዓት ድረስ ምላሽ አልሰጡም፣ ግን በሰዓታት ውስጥ ይሰጣሉ። በቀጣይ መረጃ እናካትተዋለን። የ5 ዓመቱ ተከላካይ ማርክ ጉዌ ክሪስታል ፓላስ ከተስማማ ሊቨርፑልን ለመቀላቀል አስቀድሞ ፍቃዱን ሰጥቷል የተባለው ዘገባው የዘ አትሌቲክ ነው። ከ45 ሚሊዮን ፓውንድ በላይ ፈልገውበት ነበረ እዚህ ተጫዋች ላይ። ሊቨርፑሎች ደግሞ አንድ ዓመት ለቀረው ተጫዋች ከ35 ሚሊዮን ፓውንድ በላይ አንከፍልም የሚል ጥያቄን ይዘው ቀርበዋል። ስለዚህ የፓላስን ምላሽ በቀጣይ መረጃ እናካትቷለን። ግን ፓላስ ቀጣይ ዓመት በነፃ ከሚያጣው መሸጡ ያዋጣዋልና በተወሰነ መንገድ ይስማማሉ ተብሎ ይጠበቃል። ከስዊድን እየወጡ ባሉ መረጃዎችን መሰረት አሌክሳንደር አይሳክ ሊቨርፑልን ለመቀላቀል ከሊድስ ጨዋታ በፊት የቡድን አጋሮቹን ተሰናብቷል የሚል መረጃ የስዊድን ጋዜጦች በስፋት እያስነበቡ ነው። የሊቨርፑል ምንጮች ሊቨርፑል ለአሌክሳንደር ኢሳክ በእነኚህ ጥቂት ሰዓታት ውስጥ የዝውውር ጥያቄ የሚያቀርባል ተብሎ ይታሰባል። በተለይም ሊቨርፑል በርከት ያሉ የአጥቂ አማራጮች በወኪሎች በኩል ቢቀርቡላቸውም ፍላጎታቸው ኢሳክ መሆኑን ነግረው ለእነኚህ ወኪሎች ማለት ነው የኢሳክን ዝውውር ብቻ እንደሚጨርሱ አረጋግጧል። ስለዚህ ዛሬ ትልቅ እውነት ይጠበቃል። ይፋዊ ጥያቄ ይቀርባል ተብሎም ይጠበቃል። በቀጣይ መረጃችን ምን ያህል ሊቨርፑል አቀረበ የሚለውን እናደርሳችኋለን። በርከት ያሉ የዜና ምንጮች ከ130 ሚሊዮን ፓውንድ በላይ ሊቨርፑል ሊያቀርብ ይችላል እያሉ ነበረ። ተጨማሪ መረጃዎች ይኖራሉ። በቀጣይ መረጃችን ላይ ይህን ዝውውር የተመለከተ አዲስ ነገር ስለሚኖር ለሊቨርፑል ደጋፊዎች እናደርሳለን። ኔዘርላንዳዊው የሊቨርፑል የፊት መስመር ተጫዋች ኮዲ ጋክፖ በትላንትናው ዕለት ለረጅም ጊዜ በሊቨርፑል የሚያቆየውን ኮንትራት ተፈራርሟል። ምን ያህል ጊዜ የሚለው ግን ክለቡ ይፋ አላደረገውም። ይፋ ካደረገው በቀጣይ መረጃችን እናካትቷለን። ግን አዲሱን ኮንትራት የማራዘም ሂደት በትላንትናው ዕለት በስኬት ተጠናቋል። ሳላ በበርንማውዝ ጨዋታ የተፈጠረውን እንዲያስረዳ ተጠይቆ ነበረ። እኔ ደጋፊዎችን ከቆይታ በኋላ ስላገኘው እና ደስታዬን ለመግለጽ ነበር ግቧን ካስቆጠርኩ በኋላ ወደዛ ሄድኩት። ነገር ግን ደጋፊዎችን ስጠጋቸው ስለ ዲዬጎ ጆታ እየዘመሩ ነበረና ዲዬጎ ጆታን ከፍ አድርገው ሲዘምሩ ሰማሁ። በዛ ሰዓት ላይ እምባዬን መቆጣጠር አቃተኝ። መጀመሪያ ግን የሄድኩት ግቡን አስቆጥሬ ከደጋፊው ጋር ደስታዬን ልገልጽ ነበረ፣ ግን ስሙን ሲጠሩ ነው እምባዬ የፈሰሰው ብለዋል። የሊቨርፑልና የአርሰናል ጨዋታ በአርሰናል የመረጃ ሰዓት እንመለሳለን። ሊቨርፑላውያን ቆዩን። ማንቸስተር ዩናይትድ ከረጅም ጊዜ በኋላ ድል አድርጓል። በፕሪሚየር ሊግ የተገኘ በጣም ወሳኝ ድል ደግሞ ዩናይትድ መርቶ አቻ ሆኖ ድል ለማድረግ የብሩኖ የ96ኛ ደቂቃ ፍጹም ቅጣት ምት የሚያስፈለገችው ጨዋታ ነበረ። በርንሌን ነው ዩናይትድ 3-2 ማሸነፍ የቻለው። ብሩኖ ፈርናንዴስ፣ ብሪያን ምቤሞ እና ኩለን በራሱ መረብ ላይ አስቆጥሯል። የበርንሌ ግቦች ፎስተር እና አንቶኒ አስቆጥሯል። እነኚህ የፎስተርን ግብ በተለየ መንገድ እናነሷለን፣ ጠብቁን። ማንቸስተር ዩናይትድ በውድድር ዘመኑም የመጀመሪያ ድሉ ነው። እንግዲህ በማንቸስተር ዩናይትድ በኩል ነጥቡንም 4 አድርሷል። አሁን በጊዜያዊነት ከአናት ላይ ካለው ቼልሲ በ3 ነጥብ ብቻ ነው የሚያንሰው። በተወሰነ መንገድ ሊጉ ገና መሆኑን ማሳያና ዩናይትድ ራሱን ከዚህ በላይ ካሻሻለ ወደ አውሮፓ መድረክ እንኳን ቢያንስ መመለስ የሚችልበትና ወደ ተፎካካሪ መመለስ የሚችልበት ጊዜ እንዳረፈደ ማሳያ ነው። በዛ ላይ international break ኡ መጥቷልና ሩበን አሞሪም ቡድኑን በደንብ አሻሽለው ሊመጡ የሚችሉበት ጥሩ አጋጣሚ ሊፈጠር ይችላል። ቀጣይ የዩናይትድ ግጥሚያስ ከበድ ያለ ነው። ከ break በኋላ ከሲቲ ጋር ነው ጨዋታ የሚያደርገው ማንቸስተር ዩናይትድ። በርንሌ ደግሞ ከሊቨርፑል ጨዋታቸውን ያደርጋሉ። የማንቸስተር ዩናይትዱ የፊት መስመር ተጫዋች ብሪያን ምቤሞ የበርንሌ ድል በጣም ወሳኝ ነው ብሏል። የጨዋታው ኮከብ የተባለው ብሪያን ምቤሞ በድሉም ትልቅ ስሜት እንደተሰማው ገልጿል። ዩናይትድ ትልቅ ክለብ ነው፣ የሚጠበቀውም በዛው ልክ ነው። ከዚህ ጋር መላመድ አለብን ሲል ተደምጧል። ብሪያን ምቤሞ በሳምንቱ ውስጥ ለተፈጠረው ነገር ጨዋታውን በማሸነፍ ምላሽ መስጠት ነበረብን ያለው ምቤሞ እዚህ የማሸነፍ ስሜቱ ድንቅ ነው ብሏል። ትናንትናም ግብ አስቆጥሯል። ለማንቸስተር ዩናይትድ በሁለት ተከታታይ ጨዋታ ግብ አስቆጥሮላቸዋል። በተለይም ትናንትና በ1 ደቂቃ ልዩነት ነው ዩናይትድን ከአቻ ወደ መሪነት ቀይሯቸው የነበረው። በጨዋታውም ላይ እንዳጠቃላይ ጥሩ ብቃቱን አሳይቷል። በቁጥራዊ መረጃ እንመለስበታለን። አሁንም ብዙ መስራት ያለብን ነገር አለ ያሉት ደግሞ ሩበን አሞሪም ናቸው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው ድሉን ቢያሳካም ብዙ ጉድለቶችን ማስተዋላቸውን ገልጸዋል። ማሸነፍ የነበረብን ጨዋታ ነበር ያሉት አሰልጣኝ ሩበን አሞሪም ነገር ግን አሁንም ብዙ መስራት ያለብን ነገር አለ ብለዋል። ጨዋታውን ማሸነፍ ይገባናል። ፈርናንዴስ ሲመታም በተከታታይ ሁለተኛ ጊዜ ፍጹም ቅጣት ምት ይሰታል ብዬ አልተጠራጠርኩም ብሏል። ግን እሳቸው ፍጹም ቅጣት ምቱ ሲመታ ሊያዩ አልወደዱም። በጀርባቸው ወንበሩን ተደግፈው እግራቸውንም ሰቅለው አይናቸውን ጨፍነው በሰመመን ነበር ሲከታተሉት የነበረው። በኋላም ደጋፊ ሲጮህ ነው እሳቸውም ከመቀመጫቸው የተነሱት ነበረ። ጨዋታውን ካያችሁት በመጀመሪያ አጋማሽ መጨረስ እንችል ነበር፣ በርካታ የግብ ዕድሎችን መፍጠር ችለናል ብሏል ሩበን አሞሪም። በተለይም አማድ ዲያሎና ጆሽዋ ዜርኪዚ ለምን እንደሳቱት ነው ግራ የሚገባው። ሁለቱ የሳቷቸው ኳሶች በተለይም አማድ ዲያሎም ሁለቱም አንድ ለአንድ ተገናኝተው ስተዋል ኳስና እሳቸውም ያ በትልቁ የቆጫቸው ይመስላል። ማንቸስተር ዩናይትድ 26 ሙከራ በርንሌ ሞክሯል። ፕሪሚየር ሊጉ ከተጀመረ አንድም ክለብ በተጋጣሚ ቡድን ላይ ይሄን ያህል ሙከራ አላረገም። ዩናይትድ ነው። እንደ አጠቃላይ እስካሁን ዩናይትድ ፕሪሚየር ሊጉ ከተጀመረ ወደ 60 ሙከራ አድርጓል። አሁን ቡድኑ የቀረው ነገር እነኚህን ሙከራዎች በብዛት ወደ ግብነት መቀየር ነው። በእርግጥ ትላንት ሶስት ግቦችን አግኝቷል። ሁለቱ ከጨዋታ እንቅስቃሴ የመጡ ግቦች ናቸው። ግን 26 ሙከራን አድርጓል። ይህ በፕሪሚየር ሊጉ የሩበን አሞሪምን ቡድን ቀዳሚ ያደርገዋል። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ታሪክ በመክፈቻ ጨዋታዎች ላይ ሁለት የራስ የተቆጠሩ ግቦች ሲቆጠሩለት ለመጀመሪያ ጊዜ ነው። የፉልሃምም ግብ ራስ ላይ የተቆጠረ ነው። ትላንትናም በራስ ላይ በተቆጠረ ግብ ነው ዩናይትድ የመጀመሪያ ግብ። ይህ በፕሪሚየር ሊጉ ለመጀመሪያ ጊዜ የተፈጠረ አይነት ክስተት ነው። ሩበን አሞሪም ደግሞ እንዳጠቃላይ 30 ጨዋታ መርተዋል። 31ኛ ነጥባቸው ነው በፕሪሚየር ሊግ። ምናልባት በጣም የተቸገሩበት አንደኛው ነገር ነጥብ መሰብሰብ ነው። በ30 ጨዋታ 31ኛ ነጥባቸውም ነው። ብሩኖ ፈርናንዴዝ በበርንሌ ጨዋታ ሁሉ ነገር ነበር ማለት ይቻላል ለማንቸስተር ዩናይትድ። ብዙ ኳስ የነካው 104 እሱ ነው። ሶስተኛ የሜዳ ክፍል ላይ 14 ጊዜ ገብቷል። ኳስን ይዞ possession ን 8 ጊዜ አሸንፏል። እንደዚሁም ስድስት የግብ ዕድል ፈጥሯል። አራት ኳስ ከግብ ክልል አርቋል። ሶስት tackle ወርዷል።
የዩናይትድ በጣም ቁልፉ ተጫዋች ነበር ማለት ይቻላል። ሌላ በጣም አስደናቂ መረጃ እንንገራችሁ ስለ ብሩኖ ፈርናንዴዝ። ብሩኖ ፈርናንዴዝ 2022/23 119 የግብ ዕድል ፈጠረ። 2023/24 114፣ አምና 91፣ ዘንድሮ 12 የግብ ዕድልን ፈጥሮ በነገራችን ላይ በፕሪሚየር ሊጉ ቀዳሚ ተጫዋች ነው። አሁንም ብሩኖ ፈርናንዴዝ ለዩናይትድ በጣም ወሳኝነቱ ቀጥሏል። ትላንትናም ያንን ነበር ያስመለከተን። ሩበን አሞሪም ግብ ጠባቂን መቀየር በተመለከተም እንደሚታወቀው ሁላችንም ሰዎች ነን። ስለዚህ ሰዎችን rotate እያደረጉ መጠቀም የተለመደ ነው። አንዱ ሲደክም አንዱን፣ ያ የተለመደ ነገር ነው። ስለዚህ ግብ ጠባቂ ቀይሬ ያለውም ብዙም አስገራሚ ነገር አይደለም ብለዋል። እኛ አሁን በዋነኝነት ለማንቸስተር ዩናይትድ ምርጡን ቡድን ይዘን መግባት እንፈልጋለን ሜዳ ላይ። ስለዚህ ሁሌም በሳምንቱ ምርጥ የሆነውን ይዘን እንገባለን ብለዋል። ኮቢ ሜኖም ትላንትና ተቀይሮ ከገባ በኋላ ለዩናይትድ ምን ማለት እንደሆነ ያሳየበት ጨዋታ ነበረ። በነገራችን ላይ አራት ኳሶችን መልሶ ነጥቋል። በሜዳው ላይ በጣም ትልቅ ግልጋሎት ከሰጠ የዩናይትድ ተጫዋቾች ብንጠቅስ ያ ነውና አራት ኳሶችን መልሶ የነጠቀ ብቸኛውም ተጫዋች ነው በነገራችን ላይ በቦታው ላይ። ይሄም እንግዲህ በዩናይትድ ቀጣይ ምን ያህል ተጫዋቹ አስፈላጊ እንደሆነ ያሳየበትም አጋጣሚ ነበር ማለት ይቻላል። እንደ አጠቃላይ ማንቸስተር ዩናይትድ በውድድር ዓመቱ በሶስት የሊግ ጨዋታ 100 ኳሶችን በተቃራኒ ግብ ክልል የነካ ቀዳሚ ቡድን፣ ግብ ሊሆኑ የሚችሉ ሙከራዎችን በ90 ደቂቃ በርካታ ያደረገ ዩናይትድ፣ ኢላማውን የጠበቀ በርካታ ሙከራ በማድረግ ሁለተኛው ቡድን። የማንቸስተር ዩናይትድ ቁጥራዊ መረጃዎች በጣም ከፍ ያሉ፣ ምናልባት የመጀመሪያ ሁለት የፕሪሚየር ሊግ ጨዋታ ነጥብ መጣሉ ግን ለደጋፊው በጣም አሳዛኝም የነበረ ነው። ማቲያስ ኩና ባጋጠመው የጡንቻ ጉዳት ምክንያት ትላንት ሜዳውን ጥሎ ለመውጣትና በዜርኪዚ ለመተካት መገደዱን ነግረናችሁ ነበረ። የመጀመሪያ እንግዲህ ሕክምና እየተደረገለት እንደሆነ ምርመራም እየተደረገለት እንደሆነ ተረጋግጧል። ያው የብራዚል ብሔራዊ ቡድን ይቀላቀላል ተብሎ እንደማይታሰብ ታውቋል። የኩና ጉዳት የከፋ ባይሆን እንኳን የተወሰኑ ሳምንታት ጨዋታ ሊያመልጠው እንደሚችል ግን መረጃዎች እየወጡ ነው። ማቲያስ ኩና ከጨዋታው መጠናቀቅም በኋላ ያለምንም እርዳታ ነው ከሜዳ የወጣው። ከፍተኛ የሚባል የጡንቻ ጉዳት እንኳን ባይሆን ግን የጡንቻ ህመም ለማገገም እረፍት ይፈልጋልና ምናልባት የብራዚል ብሔራዊ ቡድን ጨዋታ ያመልጠዋል። የማንቸስተር ዩናይትድ እና የማንቸስተር ሲቲ ጨዋታ ላይ ይደርሳል ወይ? በቀጣይ መረጃችን ላይ ይህንን ደግሞ አጣርተን ይዘነው ምንመጣም ይሆናል። ብሪያን ምቤሞ በትላንትናው ጨዋታ አምስት የግብ ዕድሎችን ፈጥሯል። ካለፈው የውድድር ዘመን አንስቶ በአንድ ጨዋታ ከዚህ በላይ የግብ ዕድልን መፍጠር የቻሉ ክለቡ የማንቸስተር ዩናይትድ ተጫዋች ብሩኖና አማድ ናቸው። አሁን አዲሱ ተጫዋች ያንን ቁጥር ተጋርቷል። 90 ደቂቃ ነው የተጫወተው። አንድ ግብ ከሶስት ሙከራ ሁለቱ ኢላማውን የጠበቀ ነው። አምስት ቁልፍ ኳስ፣ አንድ ትልቅ የግብ ዕድል ፈጠረ። ከአምስት ክሮሶች አራቱ ስኬታማ ነበሩ። ይህ ተጫዋች ለዩናይትድ አጀማመሩ በጣም አስደናቂ ሆኗል። በትልቅ ደረጃም በዩናይትድ ቤት ይጠበቃል። ከማውንት ጋር በተያያዘ ጉዳት እንዳለበት አረጋግጧል ሩበን አሞሪም። በተለይም በሁለተኛ አጋማሽ በተጫዋቹ በኩል ድንቅ ሆኖ እንዳይቀጥል ወይም ሜዳ ላይ እንዳይገኝ ያደረገው ነገር ጉዳት መሆኑን አረጋግጧል። የዚህ ተጫዋች ጉዳት መች ወደ ሜዳ ይመልሰዋል የሚለው በትልቁ የሚጠበቅ ነው የሚሆነው። አንድ ነገር እንጨምር በዚህ ጨዋታ ላይ በርካታ መረጃ ይዘን ነበር፣ ግን ከሰዓት አንጻር አንድ ነገር እንጨምርላችሁ። ጄደን አንቶኒ በመጀመሪያ ሶስት የፕሪሚየር ሊግ ጨዋታ ሶስት ጎሎችን ለበርንሌይ አስቆጥሯል። አንድ assist ም አለው። ሶስቱ የፕሪሚየር ሊግ ግቦች ላይ ሁለት ጎሎች፣ አንድ assist። ይህም በክለቡ ታሪክ በሊጉ የመጀመሪያ ሶስት ጨዋታ ላይ ሶስት ግብ ተሳትፎ ማድረግ የቻለም ሁለተኛው የበርንሌይ ተጫዋች እንዲሆን አስችሎታል። ከዚህ ቀደም የዚህ ቁጥር ባለቤት የነበረው ዴቪድ ዳትሮ ፎፋና ነበረ። መረጃውን ያነሳነው በምክንያት ነው። ላይሌ ፎስተር ለበርንሌይ ያስቆጠራቸው የመጨረሻ አራት የፕሪሚየር ሊግ ግቦች ከሜዳ ውጭ የተቆጠሩ ሲሆኑ ካስቆጠራቸው ስድስት ጨዋታዎች ላይ አራቱን ተሸንፈዋልና ባያስቆጥር ይሻላል እያሉ ነው በርካቶች። ግጥምጥሞሹ ስላስገረመን የነገርናችሁ በርካታ መረጃዎችን ይዘናል በዩናይትድ በኩል። ስለዚህ ለቀጣይ መረጃ ሰዓታችን እናስተላልፈው፣ ወደ ሌሎች መረጃዎቻችን እንሻገር። ውድ ቤተሰቦቻችን፣ ፒዮር ሂንካፒ ወደ አርሰናል የሚያደርገውን ጉዞ ለመጀመር የመጀመሪያው ስራ ባየር ሌቨርኩሰንን መሰናበት ነበር። ትላንትና የባየር ሌቨርኩሰን ደጋፊዎችን ተሰናብቷል። ስለዚህ በቀጣይ ወደ ለንደን መጥቶ በአርሰናል የሕክምና ምርመራውን ያደርግና ለአርሰናል ፊርማውን የሚያኖር ነው የሚሆነው። የመግዛት አማራጭን ባካተተ የውሰት ውል ለአንድ ዓመት በሚቆይ ጊዜ አርሰናልን ይቀላቀላል። አርሰናል ተጫዋቹን በዓመቱ መጨረሻም ቋሚ ያደርገዋል ተብሎ ይጠበቃል። ያው ልክ ዴቪድ ራያ ላይ እንዳደረጉት አይነት አማራጭ ማለት ነው። በዚህኛው የበጀት ዓመት እንዲያዝባቸውም ስላልፈለጉ ይህን ዝውውር ወደ ቀጣይ ዓመት ያዘዋወሩት። አርሰናል ከሊቨርፑል አንፊልድ ሮድ ስቴዲየም ዛሬ ጋብርኤል ማርቲኔሊን መጠቀም ሳይኖርባቸው አይቀርም አርሰናሎች። በተጫዋቹ ወቅታዊ ብቃት ደስተኛ ባይሆኑም ግን ደግሞ ማርቲኔሊ ከሊቨርፑል ጋር ያለው ቁጥራዊ መረጃ በጣም አስደናቂ ነው። በ12 ጨዋታ 8 የግብ አስተዋጽኦ አለው። ስድስት አስቆጥሮባቸዋል፣ ሁለት assist አለው። ከሊቨርፑል ጋር በሚያደርጋቸውም ጨዋታዎች ከ7 በላይ rating የሚያገኝ አይነት ተጫዋች ነው። እናም አርሰናል ሳይወዱ በግዳቸውም ቢሆን ማርቲኔሊን መጠቀም አስፈላጊ ሆነም ይመስላል። ሚኬል አርቴታ እኛ በጉዳት ምክንያት ኢየሱስ፣ ካይ ሃቨርትዝና ሳካን በስብስባችን ውስጥ አጥተናል እና ምናልባት ትሮሳርድ አጠራጣሪ ነው ብለውታል። ጉዳቶች ቢኖሩም ለማሸነፍ መፍትሄ መፈለግ አለብን። ምናልባት ከዚህ ቀደም ያልሞከርነውን አዲስ ነገር ሞክረን ድል እናደርጋለን ብለዋል። እንዴት ያለ ድል ያመጡ የሆነ ይጠበቃል። ከጉዳት ጋር በተያያዘ ማርቲን ኦዴጋርድ ከስብስቡ ጋር ነው፣ ይጫወት አይጫወት በሚለው ጉዳይ ላይ እስከዚህ ሰዓት ድረስ እሳቸው ከውሳኔ አልደረሱም። ሪካርዶ ካላፊዮሪ ደግሞ በሳላም ሀሳብ ላይ ምልከታውን አጋርቷል። ካላፊዮሪ እኛ በእርግጠኝነት ተፎካካሪዎች ነን፣ ጠንካራ ቡድን አለን። ነገር ግን ግልጽ በሆነ መልኩ የፕሪሚየር ሊግ በዓለም ላይ በጣም ከባዱና ፈታኙ ሊግ ነው። ስለዚህ ምን እንደሚሆን ማንም አያውቅም። የአምና ሻምፒዮኖች ለማሸነፍ እንፎካከራለን። ስለዚህ ከባድ ጨዋታ ይሆናል ብሏል። ሳላ አርሰናል ለዋንጫ የሚጠበቁ ናቸው ካለ በኋላም ካላፊዮሪ ዋንጫውን ለመተንበይ በጣም አስቸጋሪ ነው፣ ከባድ ጊዜ ሊሆን ይችላል ብሏል። በነገራችን ላይ ሳላ የአርሰናል ቡድን 5 ዓመት አብሮ ያሳለፈ ነው ብሎ ነበረ። ግን አብዛኛው የአርሰናል ቡድን በነገራችን ላይ ባለፉት 5 ዓመታት ውስጥ ምናልባት ሳካ ብቻ ነው ያለው እዚህ ቡድን ውስጥ፣ ሌሎቹ የሉም። ባለፉት 5 ዓመታት ብናየው በሊቨርፑል ቢያንስ ወደ አምስት የሚጠጉ ተጫዋቾች አሁንም አብረው ናቸው። ከአርሰናል ይልቅ የሊቨርፑል ተጫዋቾች ረጅም ጊዜ አብረው የተጫወቱ አሉ። ወደ ስምንት የሚጠጉ ተጫዋቾች በቡድን ውስጥ ይኖራሉ ተብሎ ይታሰባል። ባለሜዳው ሊቨርፑል ባለፉት አምስት ጨዋታ ሁለት ድል አንድ አቻ። ተጋጣሚ ቡድን አርሰናል ባለፉት አምስት ጨዋታ ሶስት ድል ሁለት ሽንፈት ገጥሟቸዋል። በእርስ በርስ ግንኙነት ሊቨርፑል 92 ጊዜ አሸንፏል። አርሰናል 79 ጊዜ አሸንፏል። 69 ጊዜ አቻ ወጥቷል። የመጨረሻም አራት ጨዋታ ነጥለን ካየን አርሰናል አንድ አሸንፏል፣ ሊቨርፑል አንድ አሸንፏል፣ ሁለት ጊዜ አቻ ወጥቷል። ዛሬ ምሽት 12 ሰዓት ከ30 አንፊልድ ሮድ ስቴዲየም ላይ የሚደረግ ጨዋታ ነው። ማን በበላይነት ይወጣዋል ይህን ጨዋታ? በሀሳብ መስጫ ሳጥናችን ላይ የሁለቱም ደጋፊዎች የአርሰናልም የሊቨርፑልም ቅድመ ግምታችሁን አድርሱን። ዛሬ በፕሪሚየር ሊጉ ብራይተን ከሲቲ፣ ኖቲንግሃም ፎረስት ከዌስትሃም 10 ሰዓት አመሻሽ ላይ ይደረጋል። ምሽት 12 ሰዓት ከ30 ሊቨርፑል ከአርሰናል፣ ምሽት 3 ሰዓት አስቶን ቪላ ከክሪስታል ፓላስ ይጫወታሉ። ምሽት የስፔን ላሊጋዎች ይቀጥላል። ሴልታ ቪጎ ከቪላሪያል፣ ቤቲስ ከአትሌቲኮ ቢልባኦም፣ ኤስፓኞል ከኦሳሱና፣ ሪዮ ቫይካኖ ከባርሴሎና። በጀርመን ቡንደስሊጋ ወልፍስበርግ ከማይንዝ፣ ዶርትመንድ ከዩኒየን በርሊን፣ ኮሎን ከፍራይቡርግ። በጣሊያን ሴሪ ዤኖዋ ከዩቬንቱስ፣ ቶሪኖ ከፊዮሬንቲና፣ ኢንተር ከዩዲኒሴ፣ ላዚዮ ከቬሮና ይጫወታሉ። በፍራንስ ሊጋ አንገርስ ከሬንስ፣ ሊሃቨር ከኒስ፣ ሞናኮ ከስትራስቡርግ፣ ፓሪስ ከሜንዝ፣ ሊዮን ከማርሴ ዛሬ የሚደረጉ መርሃ ግብሮች ናቸው። ለምትደግፏቸው ክለቦች ሁሉ መልካም እድል፣ በግብ ይንበሽበሹ ብለናል። ዕለተ ሰንበት ማለዳ ለእናንተ ውድ አድማጮቻችን ያሰናዳነው መረጃ እዚህ ጋር በቃ። ለነበረን ጊዜ ከልብ እናመሰግናለን። በደህና ቆዩን።